እራት የት ነው የምንበላው? አንበላም እንዴ? እንበላለን። የት ብንበላ ደስ ይልሻል? እዚህ ሆቴል ውስጥ እንብላ ወይስ ከሆቴል ወጣ ብለን እንብላ? እኔ ችግር የለብኝም፣ ሁሉም ደስ ይለኛል። የትም ብንበላ እኔ ደስ ይለኛል። ቱርካን፣ እኔ ስላለው ብቻ ደስተኛ ነሽ ማለት ነው? ከእኔ ጋር በመሆንሽ ደስተኛ ነሽ? ቱርካን፣ አንቺ እኔን ወደሽኛል? ትወጂኛለሽ? ቱርካን መልሽልኝ እንጂ አንቺ እኔን ታፈቅርኛለሽ? ሶመር፣ እኔ አንተን። ተይ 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 ቱርካን፣ ይህን እንዳታረጊው እንዳታረጊው። ይህን ነገር እፈራዋለሁ። ትፈራዋለህ? እንግዲያውስ መልሱን የምትፈራውን ጥያቄ አትጠይቀኝ። ሶመር ናለኝ። ሶመር ውዴ መጣ። ሶመር ሚኔ፣ ኒያት፣ አንተ እዚህ ምን ትሰራለህ? ምን ትሰራለህ? ሚኔ አትጠብቂው፣ ሶመርን አትጠብቂው። ሶመር እዚህ አይደለም። ሶመር ከሚስቱ ጋር ለመዝናናት ወደ እዝሚር ሂዷል። እዚህ የለም፣ ወደ አንቺም አይመጣም። ሚኔ በቃሽ፣ ይቁረጥልሽ። ከዚህ በኋላ ህልሞችሽ ሁሉ ከእኔ ጋር ናቸው። ነይ አሁን መኪና ውስጥ ግቢ፣ ነይ ግቢ። ቱርካን እባክሽን ንዴትሽን ተዩ። በቃ ራሳችንን እንብላ። ደግሞ ይህን ነገር ቀድሜ ነግሬሽ ነበር። እንደዚህ አይነት ነገር እንዳይፈጠር ነበር ሳስጠነቅቅሽ የነበረው። አዎ አስጠንቅቀኝ ነበር ሶመር፣ በደንብ ይገባኛል። አንተ የምትፈራው ፍቅርን ሳይሆን ከእኔ ፍቅር እንዳይዝ በእኔ መሸነፉን ነው የምትፈራው። ደግሞ የዛኔ ለእናትህ ስትናገር ሰምቻለሁ። እኔ ቱርካንን መቼም አላፈቅራትም ስትል ነበር። ቱርካን ነገሩን በሌላ መንገድ አትውሰጂው። እኔ ማፍቀርንም መፈቀርንም በደንብ አድርጌ ያውቀዋለሁ። አዎ ታውቀዋለህ፣ ከዓይን ያስታውቃል። አንድ የምትወዳት በልብ ያለች ሴት እንዳለ ያስታውቃል። ሚኔ ከዚህ በኋላ ማልቀስሽ ምንም አይጠቅምም። አብቅቷል። የሶመርና የአንቺ ጉዳይ አብቅቷል። የአንቺ ምዕራፍ ከዚህ በኋላ ከእኔ ጋር ነው። አይሆንም፣ አይሆንም። ሶመር እኔን ትቶ አይኖርም። እኔ ያለሱ አልኖርም። እኔ እንደዚህ መኖር አልፈልግም። መሞት ነው የምፈልገው። ሚኔ፣ ሚኔ፣ ምን እያደረግሽ ነው? ሚኔ ተይ፣ እኔ መሞት ነው የምፈልገው። ሚኔ፣ ሚኔ፣ እባክሽን ሚኔ ተይ፣ እኔ መሞት ነው የምፈልገው። መሞት ነው የምፈልገው። መሞት ነው የምፈልገው። ሚኔ፣ ሚኔ፣ በቃሽ። ሚኔ እባክሽን፣ እኔ መሞት ነው የምፈልገው። ሚኔ በቃሽ። ቢያንስ ለልጅሽ ብለሽ ኑሪ። ሚኔ በቃሽ፣ በቃሽ። ሚኔ በቃሽ። ቱርካን፣ እኔ ምንም ነገር አንቺን ለማስከፋት ብዬ አይደለም። መካከላችን እንደዚህ አይነት ነገር እንዳይፈጠር እየነገርኩሽ ነበር። በማየና በቤተሰቦችሽ መካከል ያለው ግንኙነት፣ አንቺ ከቤተሰቦችሽ የሚመጣብሽ ጫና፣ ከእናት ጋር የነበረሽ ግንኙነት፣ እነዚህ ነገሮች ሁሉ ለማረጋጋት ብዬ ነበር ወደ አንቺ የቀረብኩት። አዎ እንደዛ ብለን የቀረብከው፣ ግን አንተ ከእኔ ጋር ስትሆን ደስተኛ ትሆናለህ፣ ደስታ ይሰማል። ግን ደግሞ አብረን በመሆናችን ትጠራጠራለህ፣ ትፈራለህ። እኔ እንደውም በቃኝ በቃኝ። ቱርካን ቱርካን፣ ወዴት ነው? ሶመር እባክህን በቃ ከዚህ እንሂድ እንሂድ፣ ወደ ቤት እንመለስ። እማዬ ዛሬ ከሳዳር ጋር ሳወራ ነበር። እማዬ ሳዳርን ከእኔ እንዲርቅ አስጠንቅቄሽው ነበር እንዴ? አዎ ልጄ ነግሬው ነበር። ለአንቺም ቢሆን ልነግርሽ የተጠባበቅኩ ነበር። እማዬ ምን እያልሽኝ ነው? ሳዳር እኮ ጓደኛዬ ነው። ለምንድን ነው እንደዚህ የምታደርጊው? ዶኑሽ ሳዳር ዩኒቨርሲቲ ሊሄድ ነው። አንቺ ደግሞ ገና 12ኛ ክፍል ትምህርትሽን አልጨረስሽም። ብዙ ነገር ከአንቺ ይጠበቃል። ጨዋታ፣ ጓደኝነት፣ ብዙ መቀነስ ያለብሽ ነገሮች አሉ። እማዬ ምን እያልሽ ነው? ሳዳር ማለት እኮ የልጅነት ጓደኛዬ ነው፣ የልብ ጓደኛዬ ነው። ለምን እንደዚህ ታደርጊያለሽ? እማዬ ተይ እንጂ። ዶኑሽ በቃሽ፣ ነግሬሻለሁ። ከዚህ በኋላ ከሳዳር ጋር እንዳትገናኝ። ቱርካን አታናግርኝም? በዚህ ሁኔታ ነው እስከ ቤት የምንሄደው? ሚኔ ምንድን ነው መኪናው የሚሰራው እዚህ? ቱርካን አንቺ ዙኝ፣ ከመኪናው እንዳትወርጂ። ሚኔ ሚኔ የት ነው የሄደችው? ሚኔ ምንድን ነው ምንድን ነው ሶመር፣ ምንድን ነው የተፈጠረው? ይሄ መኪና የሚኔ ነውና ምን አጋጥሟት ነው ብዬ ነው። ሶመር ሚኔ ባለፈው ሆስፒታል ሲመለከታት ደህና አልነበረችም። በጣም ተጨንቃ ነበር። ራሷን ለመጉዳት ራሷ ለአንድ ነገር ለማድረግ አስባ እንዳይሆን። እንደዛ እንኳ አይመስለኝም፣ እንደዛ አይመስለኝም።
ማን ነው? ማን የደወለልሽ? እኔ እንጃ፣ አዲስ ስልክ ቁጥር ነው። በቃ ተይ፣ የማንም ስልክ ከዚህ በኋላ እንዳታነሽ፣ እንዳታነሺው። አታነሳም፣ አታነሳም። በቃ ወደ ቤቷ እንሂድ፣ ወደ ቤቷ እንሂድ። አልገባኝም ሶመር፣ እንዴት ብለህ ቤቷን አወክ? የቀድሞ ባለቤቷ ጋር መተን ነበር፣ በዛ ምክንያት ነው። እሺ እንሂድ፣ እንሂድ። ሶመርና ቱርካን መኪናቸውን እያበረሩ ወደ ሚኔ ቤት ይደርሳሉ። አንቺ እዚሁ ሁኚ፣ ቶሎ እመለሳለሁ። እዚሁ ሁኚ፣ ከመኪና እንዳትወርጂ። ሶመር ወደ ሚኔ ቤት ገብቶ ሚኔን እያፈላለገ ቤቱን ሙሉ ቢፈልጋት ሚኔ አልነበረችም። በመጨረሻም ቁም ሳጥኖቹን ሲመለከት የሚኔ አንዳችም ልብስ አልነበረም። ሚኔ ሁሉን ጥላ እንደሄደች ይገባዋል። ከዛም ሊያነበው የነበረው ደብዳቤ ትዝ ብሎት ደብዳቤውን አውጥቶ ማንበብ ይጀምራል። ሶመር፣ ሶመር፣ ሶመር የት ነህ? ሶመር። ቱርካን መኪና ውስጥ ሁኚ ብዬሽ አልነበረም እንዴ? ለምንድን ነው የመጣሽው? ሶመር ምንድን ነው የተፈጠረው? ደብዳቤው ምንድን ነው? ሄዳለች፣ ከዚህ ሄዳለች። ደብዳቤው የስራ መልቀቂያ ደብዳቤ ነው። ቆይ ሶመር አልገባኝም። እንዴት ብለህ ወደዚህ ገባህ? ማለቴ በሩን እንዴት ከፈትክ? በሩን ገንጥየው ገንጥየው ነው የገባሁት። በቃ ቱርካን እንሂድ፣ እንሂድ፣ ከዚህ እንሂድ። ሶመር፣ ሶመር ውዴ መጣልኝ። ሶመር፣ ሶመር መጸዳጃ ልጠቀም ፈልጌ ነበር። በዚህ በኩል ነው ማለቴ በዚህ በኩል ሊሆን ይችላል። እስኪ እዩ። ሶመር፣ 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 ሚኔ፣ ሚኔ ደህና ነሽ? መኪናሽን መንገድ ላይ አይተን በአንቺ ጉዳይ ተጨንቀን ነው ወደዚህ የመጣነው። ሚኔ ደህና ነሽ? የአንቺ ጉዳይ እኮ አስጨንቆ ነው እዚህ ቤትሽ ድረስ የመጣነው። ደህና ነኝ፣ ደህና ነኝ። በእውነት ስለ ሀሳቢነታችሁ በጣም እናመሰግናለን። ሚኔ ግን ደህና ነች። አሁን ደግሞ እኔ ከጎኗ ስላለው በጣም ደህና ትሆናለች። እሽ ጥሩ፣ ደህና ሁኑ። በቃ መሄድ ይኖርብናል። ስለ ጠየቃችሁን እኛም ከልብ እናመሰግናለን። ደህና ደሩ። እማዬ። ሶመር እንዴት አደርክ? እማዬ የት አለች? እማዬ ነይ ማውራት ይኖርብናል። ነይ ማውራት ይኖርብናል። ሶመር ተረጋጋ እንጂ ምን ሆናል? ሶመር። እማዬ ይህ ሁሉ ነገር የአንቺ ጨዋታ ነው አይደል? የአንቺ ሴራ ነው አይደል? ሶመር ምንድን ነው የምትለው? ያን ሰውዬ በህይወታችን ያስገባሽው አንቺ ነሽ አይደል? በሚኔና በእኔ ህይወት መካከል ያን ሰውዬ ያመጣሽው አንቺ ነሽ። ኒያትን እዚህ ያመጣሽው አንቺ ነሽ። ኒያትን ተጠቅመሽ እኔና ሚኔን ለያየሽ። ልጄ እኔ ማድረግ ያለብኝን ነገር ነው ያደረግኩት። ሚኔ ደግሞ ከሰውየው ጋር የሆነችው ፈልጋ ነው እንጂ ማንም አስገድዷት አይደለም። ሶመር እስኪ ራስን ተመልከት። አሁን እኮ አንተ ደስተኛ ነህ። ከቱርካን ጋር በጣም ደስተኛ ነህ። ይህንን ደስታ እያየ እኔን ከማመስገን ፋንታ በእኔ ላይ ትጮህብኛለህ? አዎ ደስተኛ ነኝ፣ ግን እማዬ በአንቺ ምክንያት እኔ ተጎድቼ ነበር። በአንቺ ልጄ፣ እንደዛ ካልሆነ መንገዱን አታገኘውም ነበር። እንደዛ መሆን ነበረበት። በቃሽ እማዬ፣ እኔ በሕይወቴ ጣልቃ እንድገብብኝ አልፈልግም። በእኔ ሕይወት ፈላጭ ቆራጭ አንቺ እንድትሆኝ አልፈልግም። በቃሽ እማዬ። እኔ ከሚኔ ጋር መሆን ባልችልም ግን አንቺ በፈለግሽው መንገድ ከቱርካን ጋር በፍጹም አልሆንም። የፍቺውን ክስ በዚሁ ጀምረዋለሁ። በቃሽ እማዬ። ሶመር፣ ሶመር፣ ወዴት ነው የምትሄደው? ወይዘሮ ሩቻ ምንድን ነው የተፈጠረው? ከሶመር ጋር ምንድን ነው የተፈጠረው? ባንቺ ምክንያት ነው የሁሉ የተፈጠረው። እኔ ምን አደረግኩኝ? ምን አጠፋሁኝ? አንቺ ሶመርን መቆጣጠር አልቻልሽም። እኔ አንቺ በትዳር እንድትቆይ አብራችሁ እንድትሆኑ ብዬ ብዙ ነገሮችን ከጎን እያረግኩልሽ ነው። አንቺ ግን ሶመርን በእጅሽ ለማስገባት ሶመር በአንቺ ፍቅር ጠብ እንዲል ማድረግ አቃተሽ። ሶመርን እውነተኛ ባለቤትሽ ማድረግ አቃተሽ። ወይዘሮ ሩቻ ሶመር በጣም ከባድ ሰው ነው። ጸባዩ የሚጨበጥ አይደለም። እኔ አቅሜን ተፈታትኖብኛል። የእሱ ነገር ከእኔ በላይ ነው። በፍጹም እንደዛ አትይም። በፍጹም በሶመር ጉዳይ ተስፋ እንዳትቆርጪ። በሶመር ጉዳይ ተስፋ ቆረጥሽ ማለት የአንቺም የቤተሰብሽም ተስፋ በቃ ማለት ነው። እንዳትረሺው፣ የቤተሰብሽ ትንፋሽ፣ በተለይ የአባትሽ ትንፋሽ የሚቋረጠው ይሄ የአንቺ ትዳር ሲቋረጥ ነው። ስለዚህ ትዳርሽን ተንከባከቢ። ደግሞ የፍቺ ጉዳዩን እንደገና ልጀምር ነው። ይህንን ጉዳይ በፍጥነት ማስተካከል ይኖርብሻል። አሁን ወደ ስራ ቦታ ነው ሄደው። ሂጂ፣ እዛ ሄደሽ አባብለሽም ለምነሽም ይህንን ሀሳብ ለጊዜው እንኳን እንዴት አድርጊ። በሂጂ አሁን።
ቱርካን ምንም ጊዜ ሳታጠፋ ነበር ሶመርን ፍለጋ ወደ ድርጅታቸው መጥታ ሶመርን ያገኘችው። ጠዋት ትንሽ ተናድጄ ነበር። ከማዬ ጋር ትንሽ አለመግባባት ውስጥ ነበርን። እንደ ጮኩብሽ ይገባኛል እና ይቅር በይኝ። እኔ አልተቀየምኩም፣ ማለት አልተናደድኩብህም። ቱርካን፣ አንቺ በጣም መልካም ሴት ነሽ። በዚህ ህይወት ውስጥ አንቺ መሀል ላይ ሆነሽ እንድትጎጂ አልፈልግም። ሶመር፣ እኔ እንዳልጎዳ ከፈለክ እባክን ሀሳብን ቀይር። ቤተሰቤም እኔም እንዳይጎዳ የምታስብልኝ ከሆነ የፍቺውን ጉዳይ ትንሽ ትንሽ ጊዜ እንኳን አቆዩ እባክን። በዳሪያ ሀሳብ ጠንሳሽነት ዶኑሽ ሳዳር ሆኖ ሳዳር የአባቱን መኪና አባቱን አስፈቅዶ እንዲወስድ ካደረገች ኋላ ዛሬ የአባታችን ሳዲክና የነስሪን የጋብቻ በዓላቸው ነው። ይህንን ደግሞ እኛ ጥሩ ዝግጅት አዘጋጅተን ማክበር ይኖርብናል ብለው ተያይዘው ቱርካንን ፈልገው በመጨረሻም ቱርካን ወዳለችበት ቦታ ይመጣሉ። ቱርካን፣ እኔ በፍጹም አንቺን ለመጉዳት ምንም ማድረገው ነገር የለም። ይሄ ካስደስተሽ ደግሞ እናደርገዋለን። የፍቺውን ጉዳይ ለጥቂት ጊዜም ቢሆን እናቆየዋለን። እህቴ አማቼ፣ እህቴ ዳሪያ፣ ዶኑሽ፣ እዚህ ምንድን ነው የምትሰሩት? እንዴት መጣችሁ? አማቼ እንዴት ነህ? ደህና ነህ? እንዴት ናችሁ? ደህና ናችሁ? እህቴ የዛሬውን ቀን ረሳሽ እንዴ? ምንድን ነው? የምን ቀን ነው? ዛሬ እኮ የማዬና የአባዬ የጋብቻ ቀናቸው ነው። በእውነት አላሰብኩትም ነበር፣ አላሰብኩትም ነበር። ችግር የለውም ግን በቃ ዛሬ እማዬና አባዬን ማስደሰት ይኖርብናል። ለእማዬና ለአባዬ ጥሩ ዝግጅት ማዘጋጀት ይኖርብናል። እኮ እንዴት ልታዘጋጁ አሰባችሁ? እኔ እንጃ የት እናርገው። ለምን እኛ ቤት አታዘጋጁ? እናንተ ቤት? አዎ ምንም ችግር የለውም። ቆንጆ ዝግጅት እናዘጋጃለን። ሶመር፣ ይሄ ጥሩ ሀሳብ አይመስለኝም። ምንም ችግር የለውም። የእናቴ ጉዳይ እንደሚያሳስባችሁ አውቃለሁ። እሱ ለእኔ ተው። እሺ በቃ ምንድን ነው የምንሰራው? እንሂዳ፣ በቃ እንሂድ። ዶኑሽና ዳሪያ ለእናታቸውና ለአባታቸው ጥሪ ወረቀት የሚመስል ደብዳቤ ልከውላቸው ወደ እነ ሶመር ቤት እንዲመጡ ያደርጋሉ። ሶመር እንዳለው የእናቱ የሩቻ ጉዳይን እሱ ተቆጣጥሮታል። ሩቻ ምንም እንኳን በሀሳቡ ባትስማማም ሶመር ጫን ብሏት ነበርና ሀሳቡን ከመቀበል ሌላ አማራጭ አልነበራትም። ዶኑሽ፣ ዳሪያ፣ ነስሪን፣ ሳድ እንዲሁም አዲሱ ልጅ መሱትም ቢሆን አምሮበት ዝግጅቱን ለማድመቅ ተሰብስበዋል። የዶኑሽ እውነተኛ አባት የሆነው ፏቲ ደግሞ በገንዘብ ጉዳይ ቸገረኝ፣ ብር አጣው፣ ማረፊያ አጣው እያለ መተንፈሻ እያሳጣ የሚያስጨንቀው ወንድሙን ሳዲክን ብቻ አይደለም። ከእናታቸውና ከአባታቸው ወንድምሽን በሕይወት እስካለች ድረስ ጠብቂው፣ የሚያስፈልገውን ነገር ሁሉ አድርጊለት የተባለችው ታላቅ እህቱንም ሄዶ በትንሽ በትልቁ ያስጨንቃታል። ሌላው ብቀር እጇ ላይ ገንዘብ ባይኖርም ቤት ውስጥ ያፈራችውን ንብረት በሙሉ ቀለበቷን፣ ሀብሏን፣ ያላትን ነገር ሁሉ እየሰጠችው ሸጠ ስራ ስራበት ተለወጥ ትለዋለች። ሰሞኑ እንዲሁ ስራ መስራት አለብኝ አለበለዚያ መኖር አልችልም ብሎ ሲያስጨንቃት የቀሯትን ጌጣጌጦቹን አውጥታ እነዚህን ሸጠ ተጠቀም ብላ ሰጥተዋለች። እሱ ግን ዓላማው ሌላ ነበር። ከእህቱ የተቀበለውን ጌጣጌጦችን በጠቅላላ ሽጦ ሶመርና ቤተሰቡን ለመቅረብ የሩቻን ባለቤት ኦዛርን በሰው በሰው አፈላልጎ አግኝቶት ገንዘብ አለኝ አብረን ስራ እንስራ በሚል ሰበብ ተገናኝቶ ጓደኝነት ፈጥሮ አሁን የልብ ወዳጅ ሆነዋል። በሚያስገርም ሁኔታ ደግሞ ኦዛር ፏቲን ወደዚህ ዝግጅት ላይ ይዞት መጥቶት ነበር። ሳዲክና ነስሪን እሱን ሲመለከቱት በንዴት ሊያብዱ ይደርሳሉ። ኦ እንዴት ናችሁ ቤተሰቦቼ? ወንድሜ ደህና ነህ? አማቼ ስራ እንዴት ነው? ጥሩ ነው ጥሩ ነው። ይገርማችኋል ከአቶ ኦዛር ጋር ከዝምድና ባለፈ ጥሩ የስራ ጓደኝነትም ተፈጥሯል። አቶ ኦዛር ስራችንን ከፍ አድርገን እንሰራለን። እኔና ወንድሜ ደግሞ አንድ የጋራ ቤት አለን። በዛ ቤት ውስጥ ስራ መስራት እንችልበታለን። የተለየ ነገር ቤት ውስጥ እንከፍታለን። አንተ የማትረባ አፍን ዝጋ ብያለሁ፣ አፍን ዝጋ። ፏቲ ብዙ ነገሮችን ለማውራት ቢሞክርም ኃይለኛዋና ወደ ኋላ የማትለው ዳሪያ ደግሞ ምንም እንኳን ስለ ጉዳዩ ባታውቅም ፏቲ ተንኮል አስቦ እንደሆነ እንደዛ የሚያወራው በእያንዳንዱ የፏቲ ወሬ መካከል ጣልቃ እየገባች ታቋርጠዋለች። ምሽት ላይ ተዘጋጅቶ የነበረው ኬክ መጥቶ ኬኩ ተቆርሶ ሁሉም እየበሉ እየተዝናኑ ነው። አቶ ሳዲቅ፣ ወይዘሮ ነስሪን በእውነት ብዙ ዓመት እንድትኖሩ እመኛለሁ። በጣም ነው የምታስቀኑት።
እማዬ፣ አባዬ፣ የእናንተ የሰርግ በዓል ግን መቼ ነው? መቼ ነው የሰርግ ቀናችሁ? የእኛ የሰርግ በዓል ኦዛሩዴ መጣልኝ። ምንድን ነው ደግሞ ምንድን ነው? ኦዛሩዴ ዛሬ እኮ ከተጋባን አንድ ዓመት ሞላን። ዛሬ አንድ ዓመታችን ነው። ምንድን ነው ብትይው? እኔ ከአንቺ ጋር በመኖሬ ደስተኛ መስልሻለሁ? ቤተሰቦችሽ አንቺን ሲድሩ አልፈለግኩም ነበር። ነገር ግን በቤተሰቦች ጫና ምክንያት ነው አንቺን ያገባሁሽ። ይህን ትዳር አልፈልገውም። እንደዚህ አይነት ጨዋታ አልፈልግም፣ አልፈልግም። ያው ቀኖችን ማስታወስ አንችልም፣ ረስተን ይሆናል፣ ረስተነዋል። አማቼ አማቼ፣ በቃ ሙዚቃው ይከፈት እንጂ እንደንስ፣ እንጨፍር እንጂ እንጨፍር። ሶመር ሙዚቃ ይከፍታል። ሁሉም ተነስቶ መጨፈር መዝናናት ይጀምራል። ሁሉም እጅ ለእጅ ተያይዞ ይጨፍራል፣ ይዝናናሉ። ምሽቱን ያማረ ያደርጉታል። በመጨረሻም ዝግጅቱ አልቆ ሳዲክና ነስሪን ሁሉንም ለሀሳቢነታቸው አመስግነው ወደ ቤት መመለስ ይጀምራሉ። በፋቲ ስራ ውስጡ እርድብን ሲል የነበረው ሳዲክ ደግሞ ፋቲን ከእህቱ ጋር ወደ ቤት ሲመለስ መንገድ ላይ አግኝቶት ዘሎት ያንቀዋል። ወንድሜ ወንድሜ ተው ወንድሜ፣ አንተ ና አንተ የማትረባ እገልሃለሁ፣ እገልሃለሁ በእውነት ወንድሜ ወንድሜ ተው እንጂ ይሞትብሃል። እገልሃለሁ፣ እሱ ኖሮም አይጠቅምም፣ እገልሃለሁ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ ያሰናዳሁላችሁ የወፍ ጎጆ ድራማ ክፍል 25 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ይሄ ተወዳጅ ተናፋቂ ድራማ ግን በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።